መጽሐፈ ኩፋሌ ምዕራፍ 5። አዳም በዚያች ቀን ከገነት ሲወጣ በጎ መዓዛ አድርጎ እንዲቀበለው ዕጣን፣ ቀንአት፣ ልባንጃ፣ ስንቡል የሚባል ሽቱ ፀሐይ ሲወጣ ሰውነቱን በሰወረበት ቀን በጠዋት አጠነ። በዚያችም ቀን የእንስሳትና የአራዊት ሁሉ፣ በዚህ ዓለም የሚመላለሰው ፍጥረትና የወፎች የሚንቀሳቀሰውም ፍጥረት ሁሉ አፍ በአንድ አንደበት ከመናገር ተከለከለ። ከዚያ አስቀድሞ አንዱ ከአንዱ ጋር በአንድ አንደበትና በአንድ ቋንቋ ይናገሩ ነበርና፣ በኤዶም ገነት የሚኖረውን ሥጋዊ ደማዊ ፍጥረትን ሁሉ ከገነት አስወጥቶ አሰናበተ። ሥጋዊ ደማዊ ፍጥረት ሁሉ በየተፈጥሯቸውና በየወገናቸው ወደ ተፈጠሩላቸው ቦታ ተበተኑ። ለአዳም ብቻ ከእንስሳትና ከአራዊት ሁሉ ተለይቶ ሰውነቱን ይሸፍን ዘንድ ልብስን ሰጠው። ስለዚህ ነገር የሥርዓቱን ፍርድ የሚያውቁ ሰዎች ሁሉ ሰውነታቸውን እንዲሰውሩ እንጂ አሕዛብ እንደሚገለጡ እንዳይገለጡ በሰማይ ጽላት ተጻፈ። በአራተኛው ወር መባቻ ሔዋንና አዳም ከኤዶም ገነት መጥተው በተፈጠሩባት ኤልዳ በምትባል አገር ኖሩ። አዳምም የሚስቱን ስም ሔዋን አላት። እስከ መጀመሪያው ኢዮቤልዩ ድረስ ልጅ አልነበራቸውም። ከዚህ በኋላ በግብር አወቃት። እርሱ ግን በኤዶም ገነት እንደተማረ ምድርን ያርሳት ይቆፍራት ነበር። በሦስተኛው ሱባኤ በሁለተኛው ኢዮቤልዩ ቃየንን ወለደችው። በአራተኛው ሱባኤ አቤልን ወለደችው። በአምስተኛው ሱባኤ ልጇን አዋንን ወለደቻት። እግዚአብሔር ከአቤል እጅ መሥዋዕትን ተቀብሏልና በቃየን እጅ ግን መሥዋዕትን አልተቀበለምና በሦስተኛው ኢዮቤልዩ መጀመሪያ ቃየን አቤልን በምድረ በዳ ገደለው። በግፍ ስለሞተ እየተካሰሰ ደሙ ከምድር እስከ ሰማይ ጮኸ። በግፍ ስለገደለው ስለ አቤል እግዚአብሔር ቃየንን ዘለፈው። የወንድሙ የአቤልን ደም በምድር ላይ ስላፈሰሰ ዘመኑን አረዘመበት፣ በምድርም ረገመው። ስለዚህ ነገር ወንድሙን በተንኮል የሚገድል ሰው የተረገመ እንደሆነ በሰማይ ጽላት ተጻፈ። ያዩ ሰዎችም ሁሉ ይሁን ይደረግ አሉ። አይቶም ያልተናገረ ሰው እንደ እርሱ የተረገመ ይሁን። ስለዚህ ነገር እኛ በምድርና በሰማይ በጨለማና በብርሃን በሁሉም የሚደረገውን ኃጢአት ሁሉ በፈጣሪያችን በእግዚአብሔር ፊት እንናገር ዘንድ መጣን አሉ። ሔዋንና አዳምም ስለ አቤል አራት የዘመን ሱባኤ ሲያለቅሱ ኖሩ። በአምስተኛው ሱባኤ በአራተኛው ዓመት ደስ አለው። ዳግመኛም አዳም ሔዋንን በግብር አወቃት፣ ወንድ ልጅ ወለደችለት። ቃየን ስለ ገደለው ስለ አቤል እግዚአብሔር በዚህ ዓለም ሁለተኛ ልጅ ተካልን ብሏልና ስሙን ሴት አለው። የአቤልም ምትክ ማለት ነው። በስድስተኛው ሱባኤ ልጁን አዙራን ወለዳት። ቃየንም እህቱ አዋን ሚስት ትሆነው ዘንድ አገባት። በአራተኛው ኢዮቤልዩ መጨረሻ ኢኖንን ወለደችለት። በአምስተኛው ኢዮቤልዩ በመጀመሪያው ሱባኤ በመጀመሪያው ዓመት በዚህ ዓለም ቤቶች ተሠሩ። ቃየንም ከተማ ሠራ፣ ስሟንም በልጁ በሄኖህ ስም ጠራት። አዳምም ሚስቱ ሔዋንን በግብር አወቃት። ዳግመኛም ዘጠኝ ልጆችን ወለደችለት። ሴት በአምስተኛው ኢዮቤልዩ በአምስተኛው ሱባኤ እህቱን አዙራን ሚስት አድርጎ አገባት። በአራተኛውም ዓመት ሄኖስን ወለደችለት። በዚህ ዓለም የእግዚአብሔርን ስም በመሐላ ጊዜ መጥራት የጀመረ እርሱ ነው። በሰባተኛው ኢዮቤልዩ በሦስተኛውም ሱባኤ ሄኖስ ሚስት ትሆነው ዘንድ እህቱ ኑዓምን አገባ። በአምስተኛው ሱባኤ በሦስተኛው ዓመት ልጅ ወለደችለት። ስሙንም ቃይናን አለው።
በ8ኛው ኢዮቤልዩ መጨረሻ ቃይናን እህቱን ሙዓሊሲትን ሚስት አድርጎ አገባ። በ9ኛው ኢዮቤልዩ በመጀመሪያው ሱባኤ በዚህ ሱባኤ በ3ኛው ዓመት ልጅ ወለደችለት። ስሙንም መላልኤል አለው። በ10ኛው ኢዮቤልዩ በ2ኛው ዓመት መላልኤል ሚስት ትሆነው ዘንድ የአባቱን ወንድም የበራክኤልን ልጅ ዲናን አገባ። በ3ኛው ሱባኤ በ6ኛው ዓመት ወንድ ልጅ ወለደችለት። ስሙንም ያሮድ አለው። በዘመኑ ትጉሃን የተባሉ የእግዚአብሔር አገልጋዮች የሚሆኑ የሴት ልጆች በዚህ ዓለም የቀና ሥራን ፍርድን ያደርጉ ዘንድ ለሰው ልጆች ሊያስተምሯቸው ወደ ምድር ወርደዋልና። በ11ኛው ኢዮቤልዩ ያሮድ ሚስት አገባ። ስሟም ባረካ ይባላል። ይህችውም የአባቱ እህት የራሱኤል ልጅ ናት። በዚህ ኢዮቤልዩ በ4ኛው ሱባኤ ሚስት አገባ። በዚህ ኢዮቤልዩ በ4ኛው ዓመት በ5ኛው ሱባኤ ወንድ ልጅን ወለደችለት። ከዚህ በኋላ ስሙን ሄኖክ አለው። እርሱ አስቀድሞ በዚህ ዓለም ከተፈጠሩ ሰዎች ይልቅ መጽሐፍንና ትምህርትን ጥበብንም ተማረ። ሰዎች ሁሉ በየወራቸው እንደ ሥርዓታቸው የዘመኑን ጊዜ ያውቁ ዘንድ እንደ ወራቸው ሥርዓት የሰማይን ምልክት በመጽሐፍ ጻፈ። እርሱ አስቀድሞ ምስክርን ጻፈ። ለእስራኤልም ልጆች በየወገናቸው አሰማባቸው። በሱባኤ የሚቆጠሩ ቁጥሮችን እርሱ ተናገረ። የዘመኖችንም ቀን እርሱ ተናገረ። ወሮችንም ሠራ። እኛ እንደነገርነው ዘመኖችን የሚቆጠሩባቸው ሱባኤዎችንም ተናገረ። የተደረገውን ገና የሚደረገውንም ቁርጥ ፍርድ እስከሚደረግበት ቀን ድረስ በዘመናቸው በእስራኤል ልጆች ላይ የሚደረገውን ሌሊት በሕልሙ ራእይን አየ አወቀም። ለምስክርነት ጻፈው። በሰው ልጆች ሁሉ ላይ በየትውልዳቸው በዚህ ዓለም ምስክር ሊሆን አኖረው። በ12ኛው ኢዮቤልዩ በ7ኛው ሱባኤ ሚስት አገባ። ስሟም አድኒ ይባላል። ይህችውም የዳንኤል ልጅ የአባቱ እህት ልጅ ናት። ለእርሱ ሚስት ልትሆነው አገባት። በ6ኛው ዓመት በዚህ ሱባኤ ወንድ ልጅ ወለደችለት። ስሙንም ማቱሳላ ብሎ ጠራው። ከዚህ በኋላ ፈጣሪያቸውን ከሚያገለግሉ መላእክት ጋር 6 የኢዮቤላ ዘመኖችን ኖረ። በምድር ያለውን ሁሉ በሰማይም ያለውን የፀሐይንም ሥልጣን አሳዩት። ሁሉንም ጻፈ። ከሰው ልጆች ጋር በኃጢአት አንድ ሆነው በደል ለሠሩት ለትጉሃን አዳኘባቸው። እነዚህ ከሰው ልጆች ጋር ሊረክሱ በግብር አንድ የሆኑ ዘንድ ጀምረዋልና ሄኖክ በሁሉም አዳኘባቸው፣ አሰማባቸው። ከሰው ልጆች መካከል ተነስቶ ሄደ። ለጌትነት ለክብር ወደ ኤዶም ገነት ወሰድነው። እነሆ በዚያ የዘላለም ቅጣትንና ቁርጥ ፍርድን የአዳምን ልጆች ኃጢአት ሁሉ እርሱ በዚያ ይጽፋል። ለሰው ሁሉ ልጅ ያሰማ ዘንድ ቁርጥ ፍርድም እስከሚደረግባት ቀን ድረስ የሰውን ሁሉ ሥራ ይናገር ዘንድ እርሱ ለምልክት ተሰጥቷልና ስለ እርሱ በኤዶም አገር ላይ ሁሉ የጥፋት ውሃን አመጣ። ለእግዚአብሔር በዚህ ዓለም አራት ቦታዎች አሉትና እርሱም እግዚአብሔር በሚቀበለው ዕጣን በሰርክ አስቀድሞ በቀትር ጊዜ መቅደስን አጠነ። እርሱ እነዚህም የኤዶም ገነትና የምሥራቁ ደብር ይህ ዛሬ አንተ ያለህበትም ደብረ ሲና ናቸው። ይህን ዓለም ለማንጻት በሚደረግ በአዲስ ሕግ ይነጻል። ስለዚህም ነገር ምድር ከኃጢአትና ከበደል ሁሉ ይህ ዓለም ጸንቶ በሚኖርበት ዘመን ትነጻለች። በ14ኛው ኢዮቤልዩ ማቱሳላ ሚስቱን አዲናን አገባ። ይህችውም የአባቱ እህት ልጅ የአዝራኤል ልጅ ናት። በ6ኛው ሱባኤ በአንደኛው ዘመን ልጅ ወለደ። ስሙንም ላሜህ አለው። በ15ኛው ኢዮቤልዩ በ3ኛው ሱባኤ ላሜህ ሚስት አገባ። ስሟም ቤቴናስ ይባላል። ይህችውም የአባቱ የእህት ልጅ የበራክኤም ልጅ ናት። ሚስት ትሆነው ዘንድ አገባት።